ሰላም ሰላም፣ ውድና የተከበራችሁ ውድ ሀኒቱ ቻናል ተከታታዮቼ ቤተሰቦቼ እንዴት ናችሁ? እንዴት አመሻችሁ? ደህና ናችሁ? ይሄን ያሉ እግዚአብሔር ይመስገን ሰላም ነኝ። ለሀኒቱ ቻናል አዲስ የሆናችሁ subscribe እና like፣ share በማድረግ ቤተሰብ የሆኑ ወደ ቤት የተቀላቀሉ ውዶቼ፣ እንዲሁም አበረታቱኝ። ስትገቡ ደግሞ በ like ጀምሩ። ቤተሰብ የሆናችሁ ደግሞ ሁሌም ከጎኔ ስላላችሁ share እና like እንዲሁም subscribe እያደረጋችሁ ስለምታበረታቱኝ ውዶቼ፣ ማሮቼ፣ ፍቅሮቼ ውድ የሆናችሁ ቤተሰብ ስላለኝ እውነት በእናንተ እኔ እኮራለሁ። እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ፣ አበረታቱኝ። በቀጣይ ደግሞ ሌላ ቪዲዮ አዳዲስ ቪዲዮ እየያዝን እንድንመጣ የእናንተ ድጋፍ ብርታት፣ በቃ የምትኮምቱት የምትሰጡን በ comment ላይ የምታበረታቱን ቃላቶች እኛን ለእኛ ጉልበት ናቸውና አሁንም አስተያየታችሁን ሀሳባችሁን መስጠታችሁን እንዳይረሳ። እንግዲህ ዛሬ ወደ ቪዲዮ ልግባ ማለት ነው። እንግዲህ ዛሬ እንዳልክና ደግሞ ሄለን ጫን ያለ ነው ደግሞ የዛሬው ጫን ያለ ነው። እውነት ለመናገር በመኪና ግጨኝ እስከ ማለት ደርሳለች። ገጭታ ይሄን ለምን አትገጨኝም ግጨኝ ብላለች። እኔ አንዳንዴ ሄለን እኔ ከራሷም ጋር ራሱ አይደለችም። እኔ ሄለን ከራሷ ጋር ራሱ እየታረቀች አይደለም፣ እውነት ነው የምነግራችሁ። ምክንያቱም አዎ ሄለን ተናግራለች። በቃ ቪዲዮን አዳምጫለሁ፣ እኔ ደጋግሜ ደጋግሜ አዳምጫለሁ። አዎ ነገሮችን እያስተካከልን ነው ብላለች። ወደፊትም ነገሮች ይስተካከላሉ ብላለች፣ ስለ ናቲ ማለት ነው። Okay ታዲያ እኔ እኮ ግራ የገባኝ ነገር እንዳልክ ምን ቤት ነው እዚህ ውስጥ በቃ ብትል ሲጀመር እንዳልክ ለሄለን ፍቅር የፍቅር ቦታ ቢኖረው፣ ለሄለን የፍቅር ስሜት ቢኖረው ኖሮ ስለ አለፈው ህይወቷ ጥያቄ ጭራሽ ጭራሽ መጠየቅ አይችልም። እውነት ልንገራችሁ፣ ለምን ብትሉ እኔ ወንዶችን ባህሪ ስለማቅ ነው። ገብታችኋል? የምትወዷቸውን የምታፈቅሯቸውን ፍቅረኛችሁን ስማቸውን እንድጠሩባቸው አይፈልጉም። በዚህ ላይ ደግሞ ጥፋቱ የእንዳልክ እንጂ የሄለን አይደለም። ራሱ ነው የጠየቃት። ራሱ ቃለ መጠይቅ ሲያረጋት ጠየቃት። ተናቲ ጋር እንዴት ነሽ፣ በፊቱ ፍቅረኛሽ ጋር እንዴት ነሽ ብሎ ጠየቀ። ሲጀምር ራሱ ለሱ ለሄለን ቦታ ካለው፣ የፍቅር ቦታ ካለው፣ እንደዚህ የሚያናድደው ከሆነ መጀመሪያ ለምን ጠየቃት? ሲጀመር እኔ ናቲም አይደለም አሁን የሱ ከሄለን የመለያየቱ ምክንያት ናቲም አይደለም። እኔ እንደ ትልቅ መለያ ያደረገው እኔ ብቻ እኔ አልናገረውም። ምክንያቱም ከቀጠሉ ምን አለ ለራሴም ለቃላቴም እንትን እንዳልሳሳት እንድጸጸት እንዳልሆን አልናገርም። እኔ ግን የራሴ እሱ ናቲን አይደለም አሁን ምክንያት ያደረገው ለመለያየት ማለት ነው። ለመለያየት ናቲን ተሆነ ምክንያት አሁን ያደረገው አንደኛ እሱ አይጠይቃትም ነበረ። ገባችሁ? ራሱ ጠየቃት፣ ራሱ መለሰችለት። በቃ ለተጠየቀችው ጥያቄ ነው መልስ የመለሰችው። ስለዚህ አሁን እኔ እንዳልክ እኔ ሙሉ በሙሉ እኔ ሄለን ጥፋት የለባትም። ሄለን ጥፋት አለባት እንድል የሚያደርገኝ ኖሮ አፍቅሯት ቢሆን በፊት እንደዛ ስትሆንለት አልረዳ ብሏት እሷ እንደዛ እያለቀሰ ከሴት ጋራም ስታይ በጥፊ የተመታ ጊዜ ያን ጊዜ ተረድቷት አዎ ሄለን እኔ እኮ አፈቅርሻለሁ በጣም ላንቺ ልዩ ቦታ አለኝ ብሏት ቢሆን አዎ ዛሬ ላይ ሄለን ለሰራችው ስህተት ሄለን ተጠያቂ ትሆናለች። ገባችሁ? ሄለን እንደዛ ማለት አልነበረብሽም። እዚጋ እንዳልክ ፍቅረኛ ብለሽ ይዘሽ እንዴት ደግሞ ስለ ናቲ ስላለፈ ህይወትሽ ታወሪያለሽ ተብላ ትወቀሳለች ይች ልጅ። እሱ ግን አልተቀበላትም። አሁንም የሄለን ጥያቄ እኮ በፊት ተረዳይ ስልህ ያልተረዳህ ሰው ዛሬ የምናገኝክ በቃ አንተ ከኔ ለመለያየት ምክንያት ነው እንጂ የፈለግከው ይሄ ምክንያት ሊሆንም አይችልም። ሌላ ምክንያት ካለህ ንገረኝ ነው የምትለው ሄለን። ትክክል ናት ሄለን፣ ምንም ስህተት የለባትም ስለ እውነት ለመናገር። ለምን ናቲ እንትና ማነው ስሙ ይሄ እንዳልክ መጀመሪያውንም አላፈቀራትም። መጀመሪያውንም ለሄለን የፍቅር ቦታ የለውም። አራት ነጥብ። ዛሬ ለምን እንደዚህ ተገልብጦ ፎረር ሆኖ ልጅቷን ያስጨንቃታል? እውነትን የምናገረው እኔን በሰዎች እንድጠላ አድርገሽ እዛ ገጠር ድረስ የገባሽው ስታስመስይ ነበረ። ሄለን የምትሆነውን ነገር ትሆናለች። አለቀ። አድርጋለሁ ብላ ያሰበችውን ነገር ከማድረግ ወደኋላ አትልም። ልጅቷ እንደዚህ የምትመልስ አይነት ልጅ አይደለችም። አንተንም በዛ ልክ ልትዋሻህ አትችልም። እንዴ ትልቅ ሚዲያ የሚባል ነገር እኮ አለ። ሚዲያ social media የሚባል እኮ አለ፣ እናንተ የምትጠቀሙበት ማለት ነው። የዓለም ሰው እኮ ነው የሚያያችሁ። እንዴት ነው ዓለምን ሰው መዋሸት የምትችለው ሄለን? ስለዚህ እንደኔ እንደኔ ሄለን ምንም ስህተት የለባትም። ስህተት አለ ከተባለ እንኳ ራሱ ተጠያቂ የሚሆነው እንዳልክና እንዳልክ ብቻ ነው። አለቀ። ለምን ሄለን እንደዛ ለመለሰችው መልስ እንዲህ ከተናደደ እሱ መጠየቅ አልነበረበትም። አራት ነጥብ በቃ። ዛሬ ደግሞ የሌለ በቃ ጭራሽ እጅ መወናጨፍ ምናምን የሌለ እንደ ወንዶች አስመሳይ ናቸው፣ የምር አስመሳይ ናቸው። ከካናዳ የቀሩት ለአንቺ ስላይደለም ወይ? እና ከዛስ ታዲያ ተንዳልክ አንተ ከካናዳ ስለቀረህ ታዲያ እናቴን ምን ታርገው? የምሬ ነው። ምን ታርገው? አይስማሙ ነገሮችን በችግሮቻቸውን በመነጋገር አይፍቱ ነው ወይስ አልገባኝም። ያለ ማለት እኮ የምትችለው አንተ ለሄለን ፍቅር ቦታ ሲኖርህ ነው። አንተ እኮ አሁንም ፍቅረኛ አይደልሽም ትላለህ። ወደዛው ደግሞ እኔ ከቀረሁልሽ ከካናዳ ለአንቺ ስል ነው። እንዲህ ግራን የሚያጋቡት እነሱ ግራ ተጋብቶ እኛንም ግራ አጋቡን። የምር እኔ እንደኔ ሄለን ጥፋት የለባትም ሀቅ ስናወራ ማለት ነው። ለምን እንዳልክ ነው በቃ እዚህ ሁሉ ውስጥ እንድትገባ ያደረገው እንዳልክ ነው። ጠየቃት፣ መለሰችለት። አራት ነጥብ በቃ። እሷ ደግሞ እንዳልክ ለእሷ የፍቅር ቦታ እንደሌለው ታውቃለች። ለሄለን እንዳልክ ጋር የፍቅር ቦታ እንደሌላት ታውቃለች ራሷ። በቃ ወንድሜ ነሽ፣ ወንድምሽ ነኝ፣ እህትሽ ነኝ ስላልከኝ ነገርኩህ አለችው። አለቀ። ለእሷ ስላልተረዳት በፍቅር መልኩ እናቴ እንትና ወይ ዛሬ እኔ ቸኮልኩ፣ በስመ አብ የት ልሄድ ነው ግን እንዳልክ ሄለን በፍቅር እንደማይፈልጋት ራሷ አረጋግጣለች። አለቀ በቃ። እንደ ወንድም ነው በቃ እንደ ወንድም ነው እንጂ ያየችው በፍቅረኛ መልኩ እሷ ጠይቀው እንደምትወደው ለእሱ ጥሩ ስሜት እንዳለው ከሴት ጋራም ስታየው እንደዛ ሆናለት እንደምታፈቅረው እሷ ያውቃል። ሄለን ደግሞ እንዳልክ ለእሷ ያፈቅረኛል ላያፈቅረኝም የሚለውን ራሷ በራሷ ወስና አረጋግጣለች። በቃ አለቀ። ወንድሜ ነው ብላ ስላሰበች ወንድምሽ ነኝ በቃ እኔ ወደፊት የሚፈጠረውን ነገር አላቅም፣ ለአሁን ግን ወንድምሽ ነኝ በቃ ከጎንሽ አልለየሽም ብሎ እንዳላት ስለምታቅ እንደዛ ብላ ስትናገር በ confidence ስለነንትና ስለ ናቲ ነገረችው። በቃ ምንም ሳትፈራ። ምክንያቱም ደግሞ ናቲ ብዙ ሆኖላታል። በቃ አለቀ። ስለዚህ ትናንት መተህ አንተ ደባል ተቀምጦ ባልተቤት ይወጣል አለ ሀገሬ ሰው። አንተ ትናንት መተህ ታዲያ እናቴን አታውራ ነው ወይስ ትተወው ነው? እኔ እኮ ያንተ አልገባኝም። ወይ ደግሞ አፈቅርሻለሁ ብላት በእኛው ፊት አፈቅርሻለሁ ብለህ ንገራት በቃ። ከዛኛ ሄለንን እንውቀሳት። አሁን ምን እንድንል ነው የፈለግከው? እኔ አንዳንድ ሴቶች ደግሞ አሽቃባጮች አሉ። እንዳልክ ትክክል ነው፣ ትክክል ነው፣ ሄለን ትክክል አልሰራሽም። ኧረ እባካችሁ ተው እንጂ እንደው አንዳንድ ሴቶች ለወንድ ማደግደግ ትወዳላችሁ እንጂ ማለት ነው። ተጠያቂው ለሁሉም ለዚህ ሁሉ መዳረስ ተጠያቂው እንዳልክ ብቻ ነው ሊሆን የሚገባው። ለምን ሄለንን በፍቅር መልኩ አልተቀበላትም? በቃ እሷ እኮ ያን ያህል እያለቀሰ ተረዳ እያለ እንደዛ ስትሆን እኮ እሱ እኔ ህይወት ውስጥ አንቺ አይነት አይመለከትሽም፣ በቃ እኔ ወንድምሽ ነኝ፣ አንቺ ከማንም ሴት ጋር ብታገኝ አንቺ ሊሰማሽ አይገባም፣ እኔ ወንድምሽ ነኝ፣ በቃ ስለ ፍቅር አውርተን አናቅም ከአንቺ ጋር ብሏታል አይደለ? ስለዚህ ዛሬ ሄለን ልትወቀስ የምትችለው በምን ምክንያት ነው? ፍቅሯን ተቀብሏታል። አሁን የማፈቅርሻለሁ ሄሉ፣ በቃ አብረን እንቀጥል፣ የወደፊት ሚስቴ ነሽ ብሎ ተቀብሏታል? አልተቀበላትም። ስለዚህ ሄለን አሁን ትናንትና በተናገረችው እንዳልክ ይሄን ያህል መናደድ አይጠበቅብህም። ዝም ብለህ አንተ ለመለየት ምክንያት ፈልገህ ነው፣ ዝም ብለህ ተለያት በቃ። ልጅቷን አሁን ሌላ ጥያቄ ደግሞ ሌላ ጥያቄ አይምሯ ውስጥ አትክተትባት። ምን አድርጌው ነው እንዴት በዚህ ሊለየኝ ይችላል እያለ እሷን ለበሽታ ነው የምትሰጣት እንጂ የበለጠ ትጎዳታለህ እንጂ አትጠቅማትም። አንተ የምሬን ነው የምናገረው። እንደ አንዳንዴ በጭፍን አንፍረድ። የምር ሄለን ምንም ጥፋት የለባትም። ሄለን ተጠያቂ ልትሆን አትችልም። እኔ እንዲያው ብቻ የሆነች ሆዴ ውስጥ የምትጉላላ ነገር አለች፣ አላወጣትም። ግን እንዳልክ ሊርቃት የፈለገው በአንድና አንድ ምክንያት ብቻ ነው። እሱም እግዚአብሔር ያውጣው። የምር እንደው በጣም ነው የሚያሳፍረው እንጂ ናቲ አሁን ናቲ ዛሬ ብቻ አይደለም ባለፈውም ጠይቋት፣ አዎ ፍቅሩ ገና አልወጣልኝም ብላ ነግረዋለች። አለቀ በቃ። ዛሬም አዲስ ነገር አልተፈጠረም። ለእሷ ያላትን ነገር እንዴት እንደምትወደው ለእሷ ብዙ እንደሆነላት ነገረችው። ይሄ ምን ያዙ ይልቀቁኝ ያስብላል። የምር እንዲህ በጣም ነው የምታሳፍረው አንዳንድ ጊዜ ወንዶች ኧረ እና ሴቶች ደግሞ ተፈረዳችሁ ለእውነት ፍረዱ። ሄለን ትናንትና መናገር የለባትም ስለ ናቲ መናገር አለባት። የጠየቃትም እንዳልክ ነው። እንዳልክ የሚያፈቅራት ቢሆን ሲጀመር ስላለፈው ህይወቷ አይጠይቃትም ነበር። እኔ ልንገራችሁ፣ ገባችሁ? እንዲሁ ልጅቷን እንዲሁ ጭርጭርጭርጭር፣ እሷን በጣም ነው የምትናደደው፣ በጣም ነው የምትበሳጨው። እንዲሁ ደግሞ ጨጓሯ ልሳት አደር ዛሬ ሌሊቱን ማለት ነው። በጣም ነው እና እንዳልክ ጥሩ አልሰራም። ለማንኛውም ሄለን ልትወቀስ አይገባም። ሄለን በትክክል ነው በቃ ለተጠየቀችው ጥያቄ መልስ መለሰች። ስለዚህ እንዳልክ ደግሞ ለሄለን አፈቅርሻለሁ እኔም ብሎ እስካልተቀበላት ድረስ የዚህን ያህል መናደድ መወራጨት አያስፈልግም። አለቀ። አንተ ልትርቅ ፈልግሃል፣ እራቅ። በቃ 40 ክንድ ራቅ። አይደለም 40 ክንድ 80 ክንድ ራቅ ትትፈልግ ማለት ነው። ኧረ አበበ ብሄር ተካልኝ ይመጣል። የምር የሰው ልጅ ዋናው ጤና ጤና ተሆናችሁ እናንተ የምትፈልጉትን ነገር ታገኛላችሁ። ትዕግስት ይኑራችሁ። ጣፋጭን ለማግኘት መራራን መቅመስ ግድ ይላል። ስለዚህ ሄለን በሚገጥምሽ ነገር ሁሉ አንቺ ወደ ራስሽ